ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እንግዲህ ባለፈው ሳምንት ትምህርት 15 የደቀ መዝሙር ኮርስ ጸሎት ክፍል አንድን ተምረን ነበረ። ዛሬ በዛው በመቀጠል ጸሎት ክፍል ሁለትን እንማርና ስለ ጸሎት እናጠቃልላለን ማለት ነው። ዛሬ የምንመለከተው የጸሎት አይነቶችን ነው። ወደ 14 የሚሆኑ የጸሎት አይነቶች አሉ። እነሱን ገረፍ ገረፍ እያደረግን ፈጠን ፈጠን ብለን እንመለከታቸዋለን። ነገር ግን ከ14ቱ መካከል ሁለቱን በመውሰድ፣ በተለይ የእምነት ጸሎትና የስልጣን ጸሎት የሚለውን በመውሰድ በእነርሱ ላይ ጥቂት ሰፋ አድርገን እንማራለን። እነዚህ እጅግ በጣም ዋነኞች የጸሎት አይነቶች ስለሆኑ ማለት ነው። አንደኛው ከጸሎት አይነቶች ውስጥ የጾም ጸሎት ነው። መጽሐፍ ቅዱሳችንን በምናነብበት ሰዓት በብሉይም ሆነ በአዲስ ኪዳን የእግዚአብሔር ሰዎች ጾምና ጸሎት አውጀው ይጸልዩ ነበረ። አያችሁ፣ በምንጾምበት ሰዓት እግዚአብሔርን አይደለም ወደ እኛ የምናቀርበው፣ እኛ ራሳችንን ወደ እግዚአብሔር የምንቀርበው። በምንጾም በምንጸልይበት ሰዓት ስጋችንን ምግብና ውሃ ስንከለክለው ስጋችን ይገዛል፣ ለመንፈሳዊ ዓለም ለሕያው እግዚአብሔር ይገዛል። እና የስጋ ፍላጎቶች ሁሉ ከኛ እየተነቀሉ እየተነቀሉ ይሄዱና ከዚህ በኋላ በመንፈሳዊ ዓለም ውስጥ መንፈሳችን፣ ልባችን፣ ሐሳባችን ሁሉ ለእግዚአብሔር በመገዛት ወደ እግዚአብሔር ይቀርባል። እና ጾም ጸሎት እጅግ አስፈላጊ ነገር ነው። ለምሳሌ ሁለተኛ ዜና ምዕራፍ 20 ቁጥር 3ን ስናነብ ኢዮሳፍጥ ፈራ፣ እግዚአብሔርን ሊፈልግ ፊቱን አቀና፣ በይሁዳም ሁሉ ጾም አወጀ ይላል። እና በወንጌላውያን ቤተ ክርስቲያን ጾም ጸሎት የሚታወጅባቸው ጊዜያቶች አሉ። ለምሳሌ በቤተ ክርስቲያን ደረጃ ጾም ጸሎት ይታወጃል። ለ3 ቀን ያህል ስለምንጾምና ስለምንጸልይ የምትችሉ ሰዎች ተባበሩን ይላል። እነሱ ራሳቸው specific የሆኑ ጊዜያቶችን ይሰጣሉ። ለሳምንትም ሊሰጡ ይችላሉ፣ ለ15 ቀንም ሊሰጡ ይችላሉ። እና በዚህ አይነት ሁኔታ በቤተ ክርስቲያን ደረጃ ይጸለያል ማለት ነው። እንደገናም ደግሞ በ national ደረጃም የሚጸለይባቸው ጊዜያቶች ነበሩ። ይህን ስፍራ ስናነብ ሁለተኛ ዜና ምዕራፍ 20 ቁጥር 3 ላይ ኢዮሳፍጥም ፈራ፣ እግዚአብሔርም ሊፈልግ ፊቱን አቀና፣ በይሁዳም ሁሉ ጾም አወጀ ይላል። አንድ አደጋ በአንድ ሀገር ላይ በሚመጣበት ሰዓት በዛ ቦታ ያሉ ክርስቲያኖች በቤተ ክርስቲያን ደረጃ በማዕከላዊ ደረጃ ጾም ጸሎት ይታወጃል። ሁሉም ሰው እንዲጾም፣ ሁሉም ሰው እንዲጸልይ ይደረጋል ማለት ነው። ያን ጊዜ ጌታ እግዚአብሔር ይሰማና ይመልሳል። በዚህም ስፍራ በኢዮሳፍጥ ዘመን የሆነው እንደዛ ነው። እንግዲህ ይሄ በ national ደረጃ የጾም ጸሎት የሚታወጅባቸው ጊዜያቶች አሉ። እንደገና ደግሞ በቤተ ክርስቲያን ደረጃ local church ጾም ጸሎት የሚያውጅባቸው ጊዜያቶች አሉ። ብዙውን ጊዜ ለምሳሌ አሮጌው ዓመት አልፎ አዲሱ ዓመት ሊተካ ሲል ቤተ ክርስቲያን የጾም ጸሎት አዋጅ ለ3 ቀንም ለሳምንትም ያህል ታውጃለች። የሚችል ይተባበርና በጾም ጸሎት ሰዎች ይቀርባሉ ማለት ነው። እንደገና ደግሞ በግለሰብ ደረጃ ሰዎች ለመጾምና ለመጸለይ ራሳቸውን ይለያሉ። በእንዲህ አይነት ሁኔታ እንግዲህ የጾም ጸሎት ይታወጃል። እዚህ ላይ አንዳንድ ጊዜ ትንሽ አለመረዳት አለ እና እሷን ለማብራራት እፈልጋለሁ። ሰው የጾም ጸሎት ጊዜ መውሰድ ከፈለገ የግዴታ ዝም ብሎ ከምግብና ከውሃ መለየት ሳይሆን ከሰዎችም መለየት አለበት እና ራሱን ወደ እግዚአብሔር ለማቅረብ አንድ ቤት ውስጥ ዘግቶ ከምግብ፣ ከውሃ፣ ከቴሌቪዥን፣ ከሴልፎን፣ ከሬዲዮ፣ ከሰዎችም ሁሉ በመለየት በቃ ዝም ብሎ በእግዚአብሔር ፊት ተንበርክኮ የእግዚአብሔርን ቃል እያነበበ እየጸለየ በእንደዚህ አይነት ሁኔታ ቢቀርብ ራሱን ወደ እግዚአብሔር ለማቅረብ ይረዳዋል። ብዙ ጊዜ የሚታይ ነገር አለ። ሰዎች ከምግብና ከውሃ ይለዩና ወደ ስራ ቦታቸው ይሄዳሉ። It's okay፣ በእንዲህ አይነት ሁኔታ ለመጾም ከፈለጉ ማለት ነው። ጾም ጸሎት ግን፣ እውነተኛው ጾም ጸሎት ግን የእግዚአብሔርን ቃል በምናነብበት ሰዓት በብሉይና በአዲስም ቢሆን እንደሱ አይደለም። ሰው የሚጾምና የሚጸልይ ከሆነ ከሁሉም ነገር ነው። ከምግብና ከውሃ ብቻ መለየት ሳይሆን ከሰዎችም ተለይቶ፣ ከቴሌቪዥንም ተለይቶ፣ ከ cellphone ም ተለይቶ ራሱን በአንድ ክፍል ውስጥ ዘግቶ ቢጸልይ፣ በእንዲህ አይነት ሁኔታ በእግዚአብሔር ፊት ቢቀርብ ወደ እግዚአብሔር የመቅረብ፣ እንደዚሁም ደግሞ የመንፈሳዊውን ዓለም በረከት የማግኘት፣ የጠላትንም ስራ አፈራርሶ እግዚአብሔር ወዳዘጋጀለት መልካሙ ቦታ ለመድረስ ይረዳዋል። እውነተኛ የሆነ ጾም ጸሎት ያ ነው።
ሁለተኛው የምስጋና ጸሎት ነው። የእግዚአብሔር ቃል ሲናገር ምስጋና የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ በዚያ አለ። እና ይሄ የምስጋና ጸሎት በግል መጸለይ ይቻላል። እግዚአብሔር ያደረገልንን ነገር እያሰብን ዝም ብለን ብቻ ማመስገን። እንደገናም ደግሞ በቤተ ክርስቲያን ደረጃ እግዚአብሔርን አመስግኑ ይባላል። ይሄ ማለት የምስጋና ጸሎት ለእግዚአብሔር አቅርቡ ማለት ነው። እግዚአብሔር ብዙ ነገሮች ነው ያደረገልን። ነፍሱን ሰጥቶ ከዘላለም እሳት አድኖናል። በግላችንም ደግሞ ጥበቃውን፣ ቸርነቱን፣ ምሕረቱን አብዝቶልናል እና ያን እያሰብን ስናመሰግን የምስጋና ጸሎት ይባላል። ሶስተኛው የእምነት ጸሎት ነው። በኋላ ሰፋ አድርገን ስለምንመለከተው ይህንን አሁን አላየውም። አራተኛው የጻድቅ ሰው ጸሎት ነው። የእግዚአብሔር ቃል ያዕቆብ 4:15 ላይ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ጻድቅ ሰው ማለት አንድ በክርስቶስ ኢየሱስ ያመነ ጻድቅ ነው። አንድ እሱ ነው። ሁለተኛ ደግሞ ከኃጢአት ራሱን የሚያርቅ ሰው፣ በቅድስና እግዚአብሔርን በመፍራት የሚመላለስ ሰው፣ አካሄድ እንደ ቃል አቅና ነው የሚለው ዳዊት። እንደ ቃሉ አካሄዱን በማቅናት የሚመላለስ ሰው ጻድቅ ነው። የእንዲህ አይነት ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። አምስተኛው የልመና ጸሎት ነው። ለምኑ ይሰጣቸዋል ይላል የእግዚአብሔር ቃል። ይህን ብዙዎቻችን የምናውቀው ነው። ስድስተኛው የስምምነት ጸሎት ነው። ይሄ የእግዚአብሔር ቃል ሲናገር ማቴዎስ 18:19 ምን ይላል? ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል ይላል። ሁለት ሰዎች ተስማምተው የሚጸልዩት ጸሎት፣ ለምሳሌ ባልና ሚስት ተስማምተው በአንድ ርዕስ ላይ ቢጸልዩ እነሱ ሁለት ስለሆኑ እግዚአብሔር እነዚህ ሰዎች ተስማምተው እንደ እግዚአብሔር ቃል እና እንደ እግዚአብሔር ፍቃድ ቢጸልዩ እንደ ፍቃዱ አንዳች ብንለምን ይሰማናል የሚለው ቢጸልዩ እነዛ ሰዎች የሚጸልዩትን ጸሎት እግዚአብሔር እንደሚያደርግ፣ ሁለት ሰዎች ሆነው ተስማምተው የሚጸልዩትን ጸሎት እግዚአብሔር እንደሚያደርገው የእግዚአብሔር ቃል ይናገራል። ይሄ ስምምነት ጸሎት ይባላል። ሰባተኛው የምልጃ ጸሎት ነው። ስለሌሎች መጸለይ ማለት ነው። ምልጃ ማለት intercede ማድረግ፣ የታመመ ሰው ካለ እግዚአብሔር ያን ሰው እንዲፈውሰው መጸለይ፣ ጌታ ኢየሱስ እንደ ግል አዳኛቸው አድርገው ያልተቀበሉ ሰዎች ካሉ ስለ እነሱ በእግዚአብሔር ፊት ጾም ጸሎት ይዞ በእግዚአብሔር ፊት ማንባት፣ ይሄ የምልጃ ጸሎት ነው። እግዚአብሔር በጣም የሚወደው ጸሎት ነው። ስምንተኛው የንስሐ ጸሎት ነው። ይሄ እያንዳንዱ ሰው መጸለይ ያለበት ነው። ጌታን ሰዎች መጀመሪያ ሲቀበሉ የምናስገባቸው የንስሐ ጸሎት እንዲጸልዩ ነው። እንደዚሁም ደግሞ ክርስቲያንም የሆነ ጌታን የተቀበለና የዳነም ሰው በየዕለቱ በንስሐ ጸሎት በእግዚአብሔር ፊት መቅረብ አለበት። ዘጠነኛው የልሳን ጸሎት ነው። ይሄ ምን ማለት እንደሆነ የሚቀጥለው ሳምንት ላይ ስለ መንፈስ ቅዱስ ሙላት እንማራለን። ከዚያ በኋላ ደግሞ በሚቀጥለው ሳምንት የጸጋ ስጦታዎች በሚለው ርዕስ ላይ ስለምንማር ያን ጊዜ የልሳን ጸሎት ምን ማለት እንደሆነ በሰፊው እናየዋለን። 10ኛ የግል ጸሎት ነው። ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር ማቴዎስ 14 ቁጥር 23 ላይ ምን ይላል? ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ ይላል። ጌታ ኢየሱስ ክርስቶስ ሌሊቱን ሁሉ ብቻውን ነበር እየጸለየ የሚያድር የነበረው። ስለዚህ ሰው በግሉ በጌታ ፊት የሚንበረከክበት የብቻ የጸሎት ሰዓት ያስፈልገዋል። ያ የግል ጸሎት ይባላል። 11ኛው የህብረት ጸሎት የሚባለው ነው። ይሄኛው እጅግ በጣም ኃይለኛ የሆነ ጸሎትና እግዚአብሔርን በብዙ የሚወደው ጸሎት ነው። መጽሐፍ ቅዱስ ላይ ሐዋርያት ሥራ ምዕራፍ 4 ከቁጥር 24 እስከ 31 ላይ ስለ ህብረት ጸሎት ሲናገር ምን ይላል? ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ ይላል። እና ይሄ የህብረት ጸሎት አንድ ላይ ሰዎች ተሰብስበው አንድ ልብና አንድ ሐሳብ ሆነው የሚጸልዩት ነው። እጅግ በጣም ኃይል አለው ይሄ የህብረት ጸሎት ሲጸለይ ማለት ነው። 12ኛው የስልጣን ጸሎት ነው። በዚህ ርዕስ ላይ ከእምነት ጸሎት ጋር አብረን ዛሬ ሰፋ አድርገን ስለምንመለከተው እንዲሁ እንመለከተውና አልፋለሁ። 13ኛው የአምልኮ ጸሎት ነው። ይሄ የአምልኮ ጸሎት በእግዚአብሔር ፊት አንድ በግል እግዚአብሔርን በማምለክ መጸለይ ይቻላል። እግዚአብሔርን በማወደስ አንተ ትልቅ ነህ፣ አንተ ኃያል ነህ፣ አንተ ሁሉን ቻይ ነህ በማለት የሚጸለይ ጸሎት የአምልኮ ጸሎት ነው። ይሄ የአምልኮ ጸሎት በግል ይጸለያል። በህብረት ደግሞ በቤተ ክርስቲያን ደረጃ እግዚአብሔርን አመልኩት፣ እግዚአብሔር ያደረግላችሁን በማሰብ እግዚአብሔርን አምልኩት ሲባል የአምልኮ ጸሎት እግዚአብሔር ሰዎች ተሰብስበው ለእግዚአብሔር ያቀርባሉ። ይሄ የአምልኮ ጸሎት ይባላል። 14ኛው የስዕለት ጸሎት የሚባለው ነው። ይሄ የስዕለት ጸሎት ለምሳሌ የሐናን ታሪክ ስንወስድ አንደኛ ሳሙኤል ምዕራፍ 1 ስናነብ ወንድ ልጅ ብትሰጠኝ እኔ መልሼ ያንን ለአንተ እሰጥሃለሁ አለችው። እንዲህ አይነት የስዕለት ጸሎት ነው። ሌላ ደግሞ የስዕለት ጸሎት ሰዎች ባለመረዳት የሚጸልዩ ጸሎት አለ። መሳፍንት 11 እስከ 30 እስከ 36 ማንበብ ይቻላል። እና አንድ በመረዳት እንደ ሐና የሚጸልዩት ጸሎት አለ። ባለመረዳት ደግሞ ሰዎች እንደ ዮፍታሔ አይነቶች ማለት ነው። መሳፍንት 11 ከ30 እስከ 36 ባለመረዳት የሚጸልዩት ጸሎት አለ። ባለመረዳት የሚጸለይ የዚህ አይነት የስዕለት ጸሎት ዋጋ ያስከፍላል። ዮፍታሔን ዋጋ አስከፍሎታል። እንግዲህ ስለ ጸሎት አይነቶች ይህንን ከተመለከትን፣ አስቀድመን እንደተመለከትነው ስለ እምነት ጸሎትና ስለ ስልጣን ጸሎት ትንሽ ሰፋ አድርገን እንመለከታለን ብለናል እና በቀጥታ ወደዛ እንሄዳለን። ከዚህ በኋላ ጌታ ኢየሱስ ክርስቶስ ከኢየሩሳሌም ወጣና ወደ ቢታንያ ሄደ። ቢታንያ የሚወዳቸው ሰዎች ነበሩ፣ ማርታ፣ ማርያምና አልዓዛር። እነዚህን ሰዎች ወደ ቢታንያ ሲሄድ ሳይጎበኝ በፍጹም ጌታ ኢየሱስ ክርስቶስ አይሄድም። እንዴት የታደሉ ሰዎች ነበሩ መሰላችሁ? እንደውም ወደ ቢታንያ ከሄደ በኋላ በእነሱ ቤት ነበረ ሌሊቱን የሚያሳልፈው፣ የሚያድረው እዛ ቤት ነበር፣ ደቀ መዛሙርቱን ሁሉ ይዞ ማለት ነው። በዚህም ቦታ ጌታ ኢየሱስ ከኢየሩሳሌም ከወጣ በኋላ ወደ ቢታንያ ሄደ። ይቺ ቢታንያ የምትባለው አሁን በፓለስቲን ግዛት ውስጥ ነው ያለችው። ከኢየሩሳሌም ግን የ2 ማይል ርቀት ነው ያላት። በጣም ቅርብ ናት፣ የእግር መንገድ ናት። እና ወደዚያ ቦታ ሄደ። የእግዚአብሔርን ቃል ስናነብ ቁጥር 17 ላይ እንደዚህ ይላል። ትቷቸውም ከከተማ ወደ ቢታንያ ወጣ፣ በዚያም አደረ ይላል። ሌሊቱን በዚያ ቦታ ላይ አደረ። እንግዲህ exactly በዚህ ቦታ ላይ specifically ማለት ነው በነ ማርታ፣ ማርያምና አልዓዛር ቤት እንዳደረ ባይናገርም፣ ነገር ግን የክርስቶስ ኢየሱስን ታሪክ በመጽሐፍ ቅዱስ ላይ በምናነብበት ሰዓት ወደ ቢታንያ ሲሄድ እነዚህ ሰዎች ጋር ይገባ ይስተናገድ እንደነበረ የእግዚአብሔር ቃል ይናገራል። ከዚያ የተነሳ ነው እንግዲህ የመጽሐፍ ቅዱስ ሊቃውንት በዚህም ቦታ ጌታ ኢየሱስ ክርስቶስ በዚያ በቢታንያ ውስጥ ነው ያደረው የሚል መደምደሚያ ላይ የደረሱት ማለት ነው። ግን በጣም የሚገርመው ነገር ቢኖር ቁጥር 18 ስናነብ በማለዳም ወደ ከተማ ሲመለስ ተራበ ይላል። እንግዲህ ጌታ ነው በዛ ቤት ውስጥ ያደረው፣ በነ ማርታ፣ ማርያምና አልዓዛር ቤት ውስጥ ያደረው። እና በማለዳ ተነስቶ ባይሄድ ኖሮ፣ እጅግ በጣም በማለዳ ማለት ነው፣ ሁሉም እንደተኙ ደቀ መዛሙርቱን ይዞ ባይሄድ ኖሮ ማርታና ማርያም በ very gladly፣ በቃ እጅግ በጣም ተደስተው በማለዳ ተነስተው ቁርስ ሰርተው ጌታንም አብልተው ደቀ መዛሙርቱንም አብልተው በእንደዚህ አይነት ሁኔታ ይሸኙት ነበር። ግን ጌታ ኢየሱስ ክርስቶስ ያንን አልፈለግም። እንግዲህ የራሱ የሆነ ምክንያት ይኖረዋል። ስለዚህ እጅግ በማለዳ ተነሳ። ማርታም ማርያምም አልዓዛርም ሳይነሱ ደቀ መዛሙርቱን ቀስቅሶ ተነሱ አላቸው። ተነሳ፣ ወጥተው ሄዱ፣ ቁርስ ሳይበሉ ማለት ነው። እና የሚቀጥለውን ስናነብ በማለዳም ወደ ከተማ ሲመለስ ተራበ ይላል። እና አሁን ጌታ ኢየሱስ ክርስቶስ ተራበ። እና የሚቀጥለው ነው እንግዲህ የእምነት ጸሎት የሚለውን ስለምንማር የሚቀጥለውን ስንመለከት በመንገድም አጠገብ በለስ አይቶ ወደ እርሷ መጣ፣ ከቅጠልም ብቻ በቀር ምንም አላገኝባትምና ለዘላለም ፍሬ አይገኝብሽ አላት። በለሲቱም ያን ጊዜው ደረቀች። ደቀ መዛሙርቱም ይህን አይተው በለሲቱ ያን ጊዜውን እንዴት ደረቀች ብለው ተደነቁ። ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነባት ብቻ አታደርጉም። ነገር ግን ይህን ተራራ እንኳ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው ይላል። ስለ እምነት ጸሎት ነው የምንማረው። በማለዳ ተነስቶ ቁርስ ሳይበላ ከነ ማርታ፣ ማርያምና አልዓዛር ቤት ሄደ። ከዚያ በኋላ ደግሞ ጥቂት ከሄደ በኋላ ጌታ ኢየሱስ ክርስቶስ ተራበ፣ በጣም ተራበ። ስለዚህ ከርቀት የበለስ ዛፍ ተመለከተ፣ ወይንም ደግሞ በእንግሊዝኛው fig tree የምትባለው ነች። እና እቺ fig tree fig fruit አላት፣ አሁን በፎቶ ላይ እንደምታዩት ማለት ነው። እና አንድ ወቅት አንድ ሰው አምጥቶልኝ የምሰራበት ቦታ ላይ ማለት ነው፣ እቺን fig fruit በልቻለሁ። እጅግ በጣም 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 delicious ነች፣ delicious ነች፣ በጣም ጣፋጭ ነች፣ በጣም ጣፋጭ ነች። እና በዚህ በሜዲትራኒያን አካባቢ የምትበቅል fruits ነች። እና ሲመለከታት ከርቀት ሲያያት ቅጠሎቿ መልካም ናቸው። እና ጌታ ኢየሱስ በቃ ይችስ የበለስ Fig tree fruit ይኖራታል እና ሄደ። ሲመለከት የላትም፣ fruit የላትም፣ ምንም ፍሬ የላትም። ስለዚህ ጌታ ኢየሱስ ክርስቶስ በጣም አዘንና ረገማት። ምን ብሎ ነው የረገማት? የእግዚአብሔርን ቃል ስናነብ ለዘላለሙ ፍሬ አይገኝብሽ አላት። በቃ ይሄ በጣም ታላቅ የሆነ እርግማን ነው። ለዘላለሙ ፍሬ አይገኝብሽ አላት። እንደዚህ አድርጎ ረገማት። ልክ ይሄ ቃል ከአንደበቱ በሚወጣበት ሰዓት በለሲቱም ያን ጊዜውን ደረቀች ይላል። በቃ ያቺ fig tree ቅጠሎቿ በአንድ ጊዜ ክው አሉ። እሳት እንደነደደባት ያህል ክው ብሎ ደረቀች። በዚህን ጊዜ ደቀ መዛሙርቱ ይህን ከተመለከተው በኋላ ምን አሉ? ደቀ መዛሙርቱም ይህን አይተው በለሲቱ ያን ጊዜው እንዴት ደረቀች ብለው ተደነቁ፣ በጣም ተደነቁ። ወዲያውኑ ጌታ ኢየሱስ ክርስቶስ ስለ እምነት አስተማራቸው። ስለ እምነት ጸሎት አስተማራቸው። ምን አለ? ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነባት ብቻ አታደርጉም። ነገር ግን ይህን ተራራ እንኳ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው ይላል። ተመለሱ። እውነት እላችኋለሁ እምነት ቢኖራችሁ። እንግዲህ ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ የእምነት ጸሎት ነው የጸለየው። ያንን ጸሎት እግዚአብሔር አብ ሰማና ወዲያው አደረገለት። እሱ ራሱ ሰማይና ምድርን በፈጠረበት ቃል ስለሆነ የተናገረው ቃል ከአንደበቱ ከወጣ ይሆናል። እግዚአብሔር ይመስገን። አሁን ጌታ ኢየሱስ ክርስቶስ ስለ እምነት ጸሎት ሲናገር በዚህ ቦታ ላይ እምነት ቢኖራችሁ አለ። እንግዲህ የእምነት ጸሎትን ለመጸለይ ምን ያስፈልጋል ማለት ነው? እምነት ያስፈልጋል። ስለ እምነት ደግሞ ሮሜ ምዕራፍ 10 ቁጥር 17 የእግዚአብሔር ቃል ሲናገር እምነት ከመስማት ነው ይላል፣ መስማትም በእግዚአብሔር ቃል ነው ይላል። እንግዲህ የእምነት ጸሎትን መጸለይ የምንችለው እምነት ሲኖረን ነው። እምነት ከሌለን የእምነት ጸሎትን መጸለይ አንችልም። የግዴታ የእምነት ጸሎት ለመጸለይ እምነት ሊኖረን ይገባል ማለት ነው። እምነት ከየት ነው የምናገኘው? ሮሜ 10:17 እምነትን ከየት እንደምናገኝ ይናገራል። እምነት ከመስማት ነው ይላል። እምነት የሚገኘው ከመስማት ነው። ምን ከመስማት? ቴሌቪዥን ከመስማት አይደለም። ጋዜጣ ከማንበብ አይደለም። ምን ከመስማት? የእግዚአብሔርን ቃል ከመስማት። ቤተ ክርስቲያን ሄደን የእግዚአብሔር ቃል ይሰበካል አይደለም? ያ ሰባኪው የሚሰብከውን የእግዚአብሔርን ቃል ሰምተን ካመንን ያ የሰማነው የእምነት ቃል በውስጣችን የሚያሳድርልን ኃይለኛ የሆነ እምነት አለ። ስለዚህ በዛ መሰረት በምንጸልይበት ሰዓት ይሆናል ነው የሚለው የእግዚአብሔር ቃል። ለዚህ ነው እምነት ከመስማት መስማትም በእግዚአብሔር ቃል ነው የሚባለው። ስለዚህ በዚህ ቦታ ላይ ጌታ ኢየሱስ ክርስቶስ ስለ እምነት ሲያስተምራቸው ምንድን ነው ያለው? ምንድን ነው ያለው? ኢየሱስ መልሶ እውነት እላችኋለሁ እምነት ቢኖራችሁ ይላል። እምነት ቢኖራችሁ፣ አንደኛ የእምነት ጸሎት ለመጸለይ ምን ያስፈልጋል? እምነት ያስፈልጋል። ሁለተኛ ደግሞ እምነት አለን። አሁን በእምነታችን ውስጥ ምን መግባት የለበትም ማለት ነው? ጥርጥር የለበትም። ቀጥሎ ስለዚህ ሲናገር እምነት ቢኖራችሁ ባትጠራጠሩም ይላል። የእግዚአብሔር ቃል ያዕቆብ ላይ ምንድን ነው የሚለው? ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላወል ከእግዚአብሔር ዘንድ አንዳች እንዲያገኝ አይምሰለው ይላል። ስለዚህ እምነት ካለን መልካም፣ እሱ the first step ነው። ሁለተኛ step ደግሞ ሁለት ሐሳብ አለመሆን ወይንም ደግሞ አለመጠራጠር። ይሆናል አይሆንም አይደለም። ልክ እንደ እግዚአብሔር ቃል መጸለይ። ለምሳሌ ልንገራችሁ። የእግዚአብሔር ቃል ምን ይላል? በመገረፉ ቁስል ተፈወሳችሁ ይላል። ይሄ አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ አለ። ወደ ትንቢተ ኢሳይያስ ደግሞ በምንሄድበት ሰዓት የእግዚአብሔር ቃል ምን ይላል? እርሱ ድካማችንን ተቀበለ፣ ሕመማችንን ተሸክመዋል፣ በእርሱ ቁስል እኛ ተፈወስን ይላል። አሁን ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ኃጢአታችንን እንደተሸከመ እዛው ኢሳይያስ 53 ላይ ይናገራል። እዛው ኢሳይያስ 53 ቁጥር 4 ላይ ደግሞ ሕመማችንን ተሸክመዋል ይላል፣ ደዌያችንም ተሸክመዋል። ከዛ በእርሱ ቁስል እኛ ተፈወስን ይላል። አሁን ይሄንን ካመንን በምንም አይነት ሕመምና በሽታ ላይ ብንሆን እምነት ከመስማት መስማትም በእግዚአብሔር ቃል ነው ይላል አይደለም የእግዚአብሔር ቃል። ይሄን ካመንን በምንም አይነት ሕመምና ደዌ ውስጥ ብንሆን ቃሉን ካመንን አለቀ፣ ፈውስን እንቀበላለን። ፈውስ ግን ሁለት አይነት ነው። አንደኛው gradual healing አለ፣ ቀስ ቀስ እያለ የሚሄድ ማለት ነው። ምን ታያለህ አለው። ዛፎች ሲወዛወዙ አያለሁ አለ። አሁንስ ምን ታያለህ አለ።
ጥርት አድርጎ እንደሚያይ ተናገረው። ያ gradual healing ነው። Instant healing ደግሞ አለ። ጌታ ኢየሱስ ክርስቶስ በርጠሎሜዎስን በ instant healing ነው አይ ዘንድ ሲለው ምን አደርግልህ ትወዳለህ አለው። አይ ዘንድ አለው። ወዲያውኑ ነው የፈወሰው። ያ እሱ ደግሞ instant healing ይባላል። ስለዚህ ልክ የእግዚአብሔር ቃል በተለያየ ህመምና ደዌ ያሉ ሰዎች ቃሉ ሲያምኑ እርሱ ድካማችንን ተቀበለ፣ ህመማችንን ተሸክሟል፣ በእርሱ ቁስል እኛ ተፈወስን፣ በመገረፉ ቁስል ተፈወሳችሁ ይላል። ይህን ቃል ሲያምኑ ከዚያ በኋላ ህመሙ እኔ በጌታ በኢየሱስ የመገረፉ ቁስል ተፈውሻለሁ ብለው ይነግሩታል ህመሙን። ይህንን ዘወትር ያደርጋሉ። ከዚያ በኋላ ቃሉ በውስጣቸው ገብቶ ከተደባለቀና በእውነት ካመኑት ከምንም አይነት ህመምና ደዌ ቢሆን ይፈወሳሉ። በአንድ ወቅት ኬኔት ሀገን በዚህ ረገድ አንድ የሰጡት ምስክርነት አለ እና እሱም በመጽሐፋቸው I Believe in Vision የሚለው መጽሐፋቸው ላይ ተጽፏል እና እሱን መጽሐፍ ካገኛችሁ ገዝታችሁ አንብቡት። I Believe in Vision ብዙ ነገር ያስተምራል። ይህንን ትምህርት ያስተምሩ ነበረ ኬኔት ሀገን። እርሱ ድካማችንን ተቀበለ፣ ህመማችንን ተሸክሟል፣ በእርሱ ቁስል እኛ ተፈወስን፣ በመገረፉ ቁስል ተፈወሳችሁ የሚለውን ትምህርት ያስተምሩ ነበረ ኬኔት ሀገን። እና ይህንን እያስተማሩ ባለበት በዚያ ቀን ውስጥ አንድ የእንቅርት ህመም በሽታ ያለባት ሴት፣ ትልቅ እንቅርት በአንገቷ ላይ ያለ ማለት ነው፣ በዚያ ቦታ ትሰማ ነበር። እርሱ ድካማችንን ተቀበለ፣ ህመማችንንም ተሸክሟል፣ በእርሱ ቁስል እኛ ተፈወስን፣ በመገረፉ ቁስል ተፈወሳችሁ ይላል የእግዚአብሔር ቃል እያሉ ያስተምሩ ነበር ቃሉን። አሁን የእግዚአብሔር ቃል ምን ይላል? ሊዲያ ቃሉን እንድትሰማ እግዚአብሔር ልቧን ከፈተላት ይላል። ያችን ሴት እኚህ ሰው ኬኔት ሀገን በሚያስተምሩበት ጊዜ የሚናገሩትን ቃል ስትሰማ እግዚአብሔር ልቧን ከፈተላትና ቃሏ በውስጧ ገባ። አያችሁ፣ የእግዚአብሔር ቃል ምን ይላል መሰላችሁ? የሰሙት ቃል ከሰሚዎቹ ጋር ስላልተዋሃደ፣ በእምነት ስላልተዋሃደ አልጠቀማቸውም ይላል። በእምነት ከተዋሃደስ? በእምነት ከተዋሃደ ይጠቅማል። ከዛ ይቺ ሴት ያንን ቃል ትመገበው ነበረ፣ እምነትን አገኘች። አሁን እምነት ቢኖራችሁ ባትጠራጠሩ ነው የሚለው የእግዚአብሔር ቃል። ይህን ተራራ ከዚህ ተነቅለህ ወደ ባህር ጠልቀህ ውረድ ብትሉት ይሆናል። ይሄ የእግዚአብሔር ቃል ነው፣ ጌታ ኢየሱስ ክርስቶስ የተናገረው። ከዚህ በኋላ እምነት በውስጧ ስለገባ ወደ ቤቷ ሄደችና እግዚአብሔር ሆይ ስለፈወስከኝ አመሰግናለሁ አለች። እንቅርቱ ግን አንገቷ ላይ ነው ያለው እና በጣም ይገርማል። ከዚያ በማለዳ ትነሳና መስታወት ጋር ቆማ ያንን እንቅርት እየተመለከተች እግዚአብሔር ሆይ ከዚህ እንቅርት ነፃ ስላወጣኝ አመሰግናለሁ አለች። አሁን ይቺ ሴት በመንፈሳዊ ዓለም ውስጥ ገባች። አሁን በመንፈሳዊ ዓለም ውስጥ ገብታ በእምነት እንጂ በማየት አንመላለስም ይላል የእግዚአብሔር ቃል። እና ቃሉን አመነችና ቃሉ ተፈውሰሻል ካለኝ እኔ ተፈውሻለሁ ወደሚለው ከፍተኛ መንፈሳዊ ደረጃ ላይ ደረሰች። ስለዚህ በማለዳ እየተነሳች ይቺ ሴት እርሱ ድካማችንን ተቀበለ፣ ሕመማችንን ተሸክሟል፣ በእርሱ ቁስል እኛ ተፈወስን፣ በመገረፉ ቁስል ተፈወሳችሁ ይላል የእግዚአብሔር ቃል። ሕመሜን ጌታ ተሸክሟል፣ ይህን እንቅርት ጌታ ተሸክሞታል በመስቀል ላይ። በቃ እኔ በመገረፉ ቁስል ተፈውሻለሁ፣ ነፃ ነኝ፣ ከዚህ የእንቅርት በሽታ ነፃ ነኝ፣ ጌታ ሆይ ስለፈወስከኝ አመሰግናለሁ እያለች በየቀኑ ይህቺ ሴት እንደዛ ስትናገር ቆየችና በአንድ ቀን ምናልባት ከ2 ሳምንት በኋላ ይሆናል በማለዳ ተነሳችና ወደ መስታወት በምትሄድበት ሰዓት ጠባሳ እንኳን የለም በአንገቷ ላይ፣ ሙሉ ለሙሉ ያ እንቅርት ከእርሷ ተወግዷል። እና ተመልከቱ፣ አሁን እቺ ሴት እምነት ቢኖራችሁ ባትጠራጠሩም ይህ ተራራ ከዚህ ተነቅለህ ወደ ባህር ጠልቀህ ውረድ ብትሉት ይሆናል የሚለውን ቃል ሙሉ ለሙሉ አመነች። እርሱ ድካማችንን ተቀበለ፣ ሕመማችንን ተሸክሟል፣ በእርሱ ቁስል እኛ ተፈወስን፣ በመገረፉ ቁስል ተፈወሳችሁ የሚለውን ቃል ሙሉ ለሙሉ አመነች። ከዚህ በኋላ በዚያ ቃል መሰረት ያንን እንቅርት ከእሷ እንዲሄድ በእምነት ገሰጸች። ያም እንቅርት በማለዳ በአንድ ወቅት በምትሰማበት ሰዓት እግዚአብሔር እምነቷን አየና ፈውሳት። የእምነት ጸሎት ማለት ይህ ነው። ይህ ነው። የእግዚአብሔርን ቃል በምናነብበት ሰዓት በማርቆስ ወንጌል ምዕራፍ 10 ከ46 እስከ 52 ስለ በርጠሎሜዎስ እምነት ተጽፏል። በርጠሎሜዎስ ጌታ እንደሆነ በመንገድ እያለፈ እንዳለ ሰማ። እንግዲህ ሙሉ ለሙሉ እውር የነበረ ሰው ነበረ። ከዛም በኋላ ኢየሱስ፣ ኢየሱስ፣ ኢየሱስ እያለ ሲጮህ ሰዎች ዝም በል አሉት። እሱ ግን ዝም በል ባሉት ቁጥር አብዝቶ ጮኸ። ያን ቃል በማነብበት ሰዓት በጣም ይገርመኛል። ሰዎች ኢየሱስ ብሎ ስለጮኸ ዝም በል ይሉታል። ትንቢተ ኤርምያስ ምዕራፍ 33 ቁጥር 3 ላይ እግዚአብሔር ቃል ሲናገር ወደ እኔ ጩህ እኔም እሰማሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ ይላል። በዚህ ቃል መሰረት ነው ይሄ ሰው የጸለየው።
በዚህ ቃል መሰረት ነው የሰው የጮኸው። ሰዎች ግን ዝም በል ይሉት ነበር። ጌታ ኢየሱስ ክርስቶስ የእሱ ጩኸት ሰምቶ ማለፍ አልፈለገም። ቀጥ ብሎ ቆመ። ከዛ በኋላ አምጡት አላቸው። ከዛ አምጡት ና ይሉሃል ሲሉት ጨርቁን በላዩ ላይ የነበረውን ጨርቅ ጣለና እየዘለለ በደስታ በቃ ወደ ጌታ ወደ ኢየሱስ ክርስቶስ ሰዎች መርተው ወሰዱት። ከዛ በኋላ ጌታ አንድ ጥያቄ ጠየቀው። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። እምነቱን ማወቅ ፈለገ እግዚአብሔር። ምን ላደርግልህ ትወዳለህ አለው። በርጤሜዎስ አስደናቂ መልስ መለሰ። እውሩም መምህር ሆይ አይ ዘንድ አለ። Period። የእምነት ጸሎት ነው የጸለየው። አይ ዘንድ አለ። ጌታ ኢየሱስ አይኖቹን እንደሚከፍትለት አውቋል፣ አምኗል። የእምነት ጸሎት ነው። አያችሁ፣ እምነት ቢኖራችሁ ባትጠራጠሩም ይህን ተራራ ከዚህ ተነቅለህ ወደ ባህር ጥልቅ ውረድ ቢል ይሆናል። አይ ዘንድ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው ይላል የእግዚአብሔር ቃል። ይሄ በማርቆስ ወንጌል ምዕራፍ 10 ከ46 እስከ 52 ተጽፏል። እግዚአብሔር ይመስገን። አሁን ደግሞ ወደ ስልጣን ጸሎት እንሄዳለን። የስልጣን ጸሎት ማቴዎስ 18:18 የእግዚአብሔር ቃል ሲናገር ምን ይላል? እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይም የተፈታ ይሆናል አለ። ይሄ የስልጣን ጸሎት ነው። ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠው የስልጣን ጸሎት ነው። ይሄ ለቤተ ክርስቲያን የተሰጠ ነው። ቤተ ክርስቲያን ሲባል በክርስቶስ ኢየሱስ ያመነ ግለሰብ ነው። የግለሰቦች ስብስብ ነው ቤተ ክርስቲያን። ስለዚህ እኛም የእግዚአብሔር ቤተ መቅደስ ስለሆነ ለእኔና ለእናንተ የተሰጠን ነው እና የጠላትን ስራ ሁሉ በጌታ በኢየሱስ ክርስቶስ ስም ክፉ መናፍስቶችን ሁሉ ማሰር እንችላለን። እንደገና ደግሞ ክፉ መንፈስ ያሰራቸውን ሰዎች ሁሉ በዝሙት ቢሆን፣ በሌብነት ቢሆን፣ በማጭበርበር ቢሆን፣ በ drug ቢሆን፣ በተለያየ አይነት እስራት ያሰራቸውን ሁሉ በህመም ቢሆን እነዛን ሁሉ ደግሞ በጌታ በኢየሱስ ክርስቶስ ስም መፍታት እንችላለን። በአንድ ወቅት አሁንም ወደ ኬኔት ሀገን ምስክርነት ልሄድና ኬኔት ሀገን ብዙ ጊዜ ራእይ ያዩ ነበር እና በአንድ ወቅት ጌታ ተገልጦላቸው በራእይ ጌታን እያዩት ከጌታ ጋር ይነጋገሩ ጀመር። እግዚአብሔር ሊያስተምራቸው የፈለገው አንድ ነገር ስለነበረ ነው፣ ስለ ስልጣን ጸሎት። ከዚህ በኋላ ከጌታ ጋር እየተነጋገሩ ሳለ ክፉ መንፈስ መጣና በመካከላቸው ቆመ እና በመካከላቸው ቆመ። ጌታ ክፉ መንፈሱን እንዳላየው ምንም ነገር እንዳልተፈጠረ ዝም ብሎ ብቻ ይናገር ጀመረ እና ለምንድን ነው ጌታ ይህን ክፉ መንፈስ የማያባርረው እያሉ እሳቸው በመካከል ክፉ መንፈስ ስለገባ እጅግ በጣም በሽቀዋል፣ ተናደዋል። አሁን ከዚያ በኋላ ድምፅ ማውጣት ጀመረ ያ ክፉ መንፈስ እና የሚያስጠላ ድምፅ ማውጣት ጀመረ። ያም ብቻ አይደለም፣ እንደገና ጉም ነገር፣ ጥቁር ጉም ነገር ማውጣት ጀመረ። ከዚያ በኋላ የጌታ ድምፅ ራቃቸው፣ ጌታንም ማየት አልቻሉም። እና እጅግ በጣም ይናደዱና በጌታ በኢየሱስ ክርስቶስ ስም አንተ ክፉ መንፈስ ከዚህ ሂድ ብለው ይገስጻሉ። ያ ክፉ መንፈስ ከአጠገባቸው ብንን ብሎ ይጠፋል። አሁን ጌታን ይመለከቱታል። በዚያው ቦታ ላይ ነው ያየው። ዝም ብሎ ይናገራል። ምንም ነገር እንዳልተፈጠረ፣ ምንም ነገር እንዳላየ አድርጎ ነው ጌታ ዝም ብሎ የሚናገረው። ከዚያ በኋላ እኚህ ሰው ኬኔት ሀገን ጌታን አንድ ነገር ጠየቁት፣ ንግግሩን አስቁሞ እና ጌታ ሆይ አሉት፣ ለምንድን ነው ያላባረርከው ያ ክፉ መንፈስን በአጠገቤ መካከላችን ገብቶ ሲቆም ማለት? ጌታ ያላቸው ነገር በጣም ያስደንቃል። ስልጣን ሰጥቻችኋለሁ አለው። በቃ ለቤተ ክርስቲያን ስልጣን ሰጥቻለሁ እኔ አለ። በምድር የምትፈቱት በሰማይ የተፈታ፣ በምድር የምታስሩት በሰማይ የታሰረ ይሆናል። ዲያብሎስን ግን ተቃውሙት ከእናንተም ይሸሻል ብዬ ስልጣን ሰጥቻችኋለሁ። ስልጣኑን መጠቀምና ያለመጠቀም የእናንተው የቤተ ክርስቲያን ፈንታ ነው፣ ያንተ ፈንታ ነው። አንተ በስሜ ገስጸህ ባታባረረው በቃ እኔም ከዛ አካባቢ እሄድ ነበረ። እና ስልጣን መጠቀምና ያለመጠቀም ያንተው ፈንታ ነው። ስልጣኑን መጠቀምና ያለመጠቀም የእያንዳንዱ አማኝ ፋንታ ነው። ስልጣን መጠቀምና ያለመጠቀም የቤተ ክርስቲያን ፈንታ ነው። እኔ ግን ስልጣን ሰጥቻቸዋለሁ አላቸው። አያችሁ፣ የእግዚአብሔር ቃል ሉቃስ ወንጌል ምዕራፍ 10 ላይ ሲናገር ምንድን ነው ያለው? ባለፈው ሳምንት ተመልክተናል። እባብና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም አንዳች የለም አለ። እንግዲህ የስልጣን ጸሎት ማለት ይሄ ነው። የሚገርማችሁ እኔ 90% የሚሆነው ጸሎቴ፣ 90% የሚሆነው ጸሎቴ የስልጣን ጸሎት ነው። በቃ እግዚአብሔር የሰጠኝን ስልጣን exercise አደርገዋለሁ።
በመንፈስ ዓለም ማለት ነው። እና ሁልጊዜ በኢየሱስ ስም እያልኩ ነው የምገስጸው። እና የስልጣን ጸሎት ከፍተኛ ጥቅም አለው። ከፍተኛ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ስናነብ የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። ጌታ ሆይ ይህን ሰው አድን። ጥሩ ነው እንደዛም ብሎ መጸለይ። ግን ሐሳቡን ያሳወረው ጌታን እንዳይቀበል ሐሳቡን ያሳወረው መንፈስ አለ። ያን መንፈስ ደግሞ ዲያብሎስን ግን ተቃውሞት ከእናንተ ይሸሻል ይላል የእግዚአብሔር ቃል። በኢየሱስ ስም ገስጾ በማባረር ያንን ሰው ወደ እግዚአብሔር ማምጣት ይቻላል ማለት ነው። እና የእምነት ጸሎትና የስልጣን ጸሎት እነዚህ ናቸው። ኤፌሶን 3 ከ14 እስከ 4 የእግዚአብሔርን ቃል ስናነብ ምን ይላል? ሐዋርያው ጳውሎስ ስለ ጸሎት ሲናገር ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይላል። ጸሎት ማለት ያ ነው። በቃ ሰማይና ምድር ሁሉ በሚሰየምበት በአባት ፊት መንበርከክ ጸሎት ማለት ይህ ነው። ወገኖች ወይ እግዚአብሔር የሰጠን ትልቅ ሀብት ጸሎት ነው። ወደ ጌታ እስከምንሄድ ድረስ መንግስተ ሰማያት ጸሎት የለም። መንግስተ ሰማያት ምስጋና ነው ያለው። እና በዚች በምድር ላይ ግን እግዚአብሔር የሰጠን ትልቁ ነገር ምንድን ነው? ጸሎት ነው። እና በሁሉም የጸሎት አይነቶች በእግዚአብሔር ፊት እንድንቀርብ እግዚአብሔር ይፈልጋል። እንግዲህ ክፍል 2 ስለ ጸሎት እዚሁ ላይ እናበቃ።